ይኸው መግቢያ የለው ታሰኙኛላችሁ ታሰኙኛላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እንደ ኃጢአታችንና እንደ በደላችን ሳይመለከት እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በዛሬ የተዋሕዶ ኮርስ ቲዩብ ተከታታይ የበገና ትምህርታችን ደግሞ ባለፈው ሳምንት ቃል በገባነው መሰረት እንዴት የድርብ ቁጥሮችን more ውበታቸውንም ፍጥነታቸውንም እንዲሁም ደግሞ በደንብ መለማመድ እንደምንችል እንግዲህ እግዚአብሔር ቢረዳንና ቢወድና ቢፈቅድ እንለማመዳለን ማለት ነው። በባለፈው ጊዜ እንዳየነው ወይም ደግሞ ከዚህ በፊት በነበሩት የተዋሕዶ ኮርስ ቲዩብ ተከታታይ የበገና ትምህርቶች አንዱ የሆነውን እንዴት የድርብ ቁጥሮች እናያለን የሚለውን እንግዲህ ለማየት ሞክረን ነበረ። የድርብ ቁጥሮች common የምንላቸው ወይም ደግሞ መደበኛ የድርብ ቁጥሮች የምንላቸው አሉ። እንዲሁም ደግሞ ዜማውን ተከትለን ወይም ደግሞ እንደ ዜማው የምንደርባቸው የድርብ ቁጥሮችም ወይም ደርበን የምንዘምራቸው ይኖራሉ ማለት ነው። ከቆጠራው በተጨማሪ ወይም ደግሞ ከቆጠራው ጋር አንድ ላይ ማለት ነው። የድርብ ቁጥሮች ያልናቸው ከዚህ በፊት እንደምናስታውሳቸው እነዚህ 4 2 4 5 3 1 1 3 1 3 እነዚህ ያልናቸው common ያልናቸው የድርብ ቁጥሮች ናቸው። የአባታችን የድርብ ቁጥሮች ማለት ነው common። ሌሎቹም እንዳሉ አይተን ነበረ። ዛሬም more focus የምናደርገው እነዚህ ላይ ነው ማለት ነው። ከዛ በተጨማሪ ደግሞ እንዴት ከነዚህ ውጭ ያሉ ቁጥሮችን እየደረብን እንዴት ዜማውን እንደምናመጣ፣ እንዴት አድርገን ቁጥሩን እንደምናይ በጋራ የምናይ ይሆናል ማለት ነው። ከዚህ በፊት እንዳየነው እንግዲህ 4 2 4 5 3 1 1 3 እነዚህ ቁጥሮች በተከታታይ ለማምጣት መሞከር መቻል አለብን። ስለዚህ እሱን እንዴት ነው step by step ማምጣት የምንችለው? እንዴት ነው ፍጥነቱን የምንጨምረው? እንዴት ነው ከዛም በኋላስ እነዚህን አንድ ላይ እንግዲህ በማድረግ ማለት ነው ወይም ደግሞ combine በማድረግ መዝሙሮቹን ውብ አድርገን መዘመር የምንችለው የሚለውን ነው ማለት ነው የምናየው። የድርብ ቁጥሮች በሁለት አይነት መንገድ ልናመጣቸው እንችላለን። አንደኛው የጣቶቻችንን ፍጥነት ቀስ ብለን በመጨመር፣ ይህኛው ምናልባት የተወሰነ ጊዜ ሊፈጅብን ይችላል። አንደኛው ደግሞ ጣቶቻችንን እንቅስቃሴያቸውን ጠብቀን ወይም ደግሞ ሰዓታቸውን ጠብቀን አንዳቸው በአንዳቸው ላይ እንዲደረቡ በማድረግ፣ ይህ ማለት ሸተት በማድረግ አንድ ላይ ወይም አንድ ላይ move በማድረግ ማለት ነው። ፍጥነታቸውን ጠብቀን move በማድረግ፣ ይህም የመጀመሪያው ለምሳሌ የዚህን ፍጥነት በመጨመር፣ ይህ ፍጥነት በጣም በጨመረ ቁጥር እርስ በርሳቸው ይደረባሉ። ይሄኛው ጊዜ ሊፈጅ ይችላል። 2 ቀን 3 ቀን ሊፈጅብን ይችላል። 2 ሰዓት 3 ሰዓት ሊፈጅብን ይችላል። ሁለተኛው ግን ልክ እነዚህን አንድ ላይ በማሻተት ወይም ደግሞ እነዚህ ሰዓታቸውን ጠብቀን አንድ ላይ slide በማድረግ እነዛን ማምጣት። አንዴ ድምፁ ከመጣልን ይሄኛው በቃ ከዛም በኋላ ቀላል ነው የሚሆንልን ማለት ነው። አንዴ ብቻ አንዱ በአንዱ ላይ ተደርቦ ይምጣልን። ከዛም በኋላ ምን ማድረግ ነው? ምናልባት በአንደኛው ብለን በሁለተኛው ልንቆጥር እንችላለን። ወይም ደግሞ በአንደኛው ደርበን በሁለተኛው ልንቆጥር፣ በሶስተኛው ልንቆጥር፣ በአራተኛው ልንቆጥር እንችላለን። በአምስተኛው ልንደርብ እንችላለን። ስለዚህ ድርቡ መጥቶልናል ማለት ነው። ስለዚህ ስራው ምን ማለት ነው? ተከታታይ የማምጣት ነው ማለት ነው። ስለዚህ ሁለተኛ የምንሞክረው ምንድን ነው? በአንደኛው እንደርባለን፣ በሁለተኛው ብንስት፣ በሶስተኛው ብንስት፣ በአራተኛው ማምጣት አንድ step ቀነስን ማለት ነው። በአንደኛው እንደርባለን፣ ሙከራችንን ምን እያደረግን እያጠበብን መምጣት፣ ከዛ በሁለተኛው ማምጣት። በአንደኛው ደረበን ለምሳሌ በሁለተኛው ስንሞክር ቆጠራ ቢመጣብን በሶስተኛው ለመደረብ መሞከር። ልክ እነዚህ ነገሮች more በጣርነው ቁጥር እየተጠጋጉ ይመጣሉ ማለት ነው። መጨረሻ ላይ ምን እናደርጋለን? እያረፍን አሁንም ስንሞክር ድርብ፣ አሁንም ስንሞክር ድርብ። አሁን ተከታታይ ድርቦች መጥተዋል ማለት ነው። ካሁን በኋላ ፍጥነቱን ነው የምንጨምረው። ይህ ፍጥነቱን የመጨመር ስራ ነው ማለት ነው የምንሰራው። አራት አምስትንም በተመሳሳይ ረጋ ብለን ጀምረን ልክ ይህን ፍጥነቱን ጨምረን ማምጣት እንችላለን። አለበለዚያም ደግሞ እነዚህን አንድ ላይ በማንሻተት፣ እነዚህን አንድ ላይ በማንሻተት ልክ እንደ ቅድሙ time ኣችንን እንጠብቃለን። ስለዚህ በመጀመሪያ መጥቶልን በሁለተኛው ከመጣልን፣ በሶስተኛው ከተቆጠረብን፣ በአራተኛው ከተቆጠረብን፣ በአምስተኛው ከመጣልን ቀጣይ ወደ አራት፣ ቀጣይ ወደ ሶስት፣ ቀጣይ ወደ ሁለት፣ ቀጣይ ደግሞ በተከታታይ ማለት ሶስት አንድንም በተመሳሳይ፣ አንድ ሶስትንም በተመሳሳይ በእንደዚህ አይነት መልኩ ምኑን መጨመር እንችላለን ማለት ነው። አሁን ተከታታይ ካመጣን በኋላ እነዚህ ከዛም በኋላ ምንድነው ፍጥነት ነው የምንጨምረው። ለምሳሌ ረጋ እያልኩ አሁን ይችኛዋን ፍጥነት የመጨመር ስራ ነው የምሰራው። ይሄኛው በትክክል በተከታታይ እንደመጣልኝ እርግጠኛ ከሆንኩ በኋላ ማለት ነው። ሶስት አንድንም ተመሳሳይ ሁለተኛው የመጀመሪያው ልክ ይሄኛውን ፍጥነቱን በመጨመር ፍጥነቱን ቀስ ብለን ጀምረን በመጨመር ራሱ በራሱም ይደራረባል የሆነ ሰዓት። ይሄኛው ምናልባት ጊዜ ሊፈጅብን ይችላል። ስለዚህ ሁለቱንም አንድ ላይ forward time ኣቸውን ጠብቄ forward ምን በማድረግ በመደረብ ማን መቅደም አለባት? ሶስት መቅደም አለባት። ስለዚህ አሁን ሁለቱንም አንድ ላይ አስተካክዬ ይዛለሁ። ተደረበ ማለት ነው። አሁንም አስተካክዬ ይዛለሁ። ተደረበ ማለት አሁንም አስተካክዬ ይዛለሁ። ለምሳሌ በመጀመሪያው መጥቶ በሁለተኛው፣ በሶስተኛው፣ በአራተኛው ይመጣልኝ። አሁን step የመቀነስ ስራ ነው የምሰራው ማለት ነው። ሙከራዬን ሁሉም ሙከራዎች ድርብ እንዲሆኑ step ኦችን የማስተካከል ስራ ነው የምሰራው ማለት ነው። ስለዚህ በተከታታይ እንዲመጣልኝ እነዚህ በተከታታይ መምጣት መቻል አለባት። ከዚህም በኋላ ምን አደርጋለሁ? ከዚህም በኋላ ግን ፍጥነት ነው የምጨምረው። ፍጥነት እየጨመርኩ ነው ማለት ነው የሚሄደው። ከዛ ቀስ ብዬ እጀምራለሁ። ይህን ፍጥነት አሁን ተገልብጧል። ስለዚህ እንደዚህ ሲገለበጥብኝ ማስተካከል አንድ ሶስትም በምፈልገው ሰዓት ስለሚመጣ ማለት ነው። ፍጥነቱን እጨምራለሁ ማለት ነው። አንድ ሶስትንም በተመሳሳይ ቅድም ይችኛዋን ነበር የደረብናት። ይችን ስንደርባት እንደዚህ ትሰጠን ነበረ። አሁን ደግሞ ምትል ይችኛዋን ድምፅ ነው የምንፈልጋት። በመዝሙሩ ተራ በምፈልግበት ሰዓት መግባት መቻል አለብኝ ይችኛዋን ፍጥነት። ስለዚህ ምን አደርጋታለሁ? አንደኛ ልክ እንደ ቅድሙ ቀስ ብዬ እንደዚህ ብዬ ጀምራታለሁ። ከዛ ፍጥነቱን እየጨመርኩ ስመጣ ምን ይላል? በራሱ ልክ አራት አምስት እንደዚህ እንዳየ ነው፣ ሶስት አንድ አራት ሁለት እንዳየ ነው በተመሳሳይ ማለት ነው። ሁለተኛው ደግሞ ልክ በቅድሙ ሶስት አንድ ለምሳሌ ሶስትን ስላስቀደምናት ነው ልዩነቱ። ይችኛዋ ትመጣለች። አንድ በሶስት ላይ ነው የምትደረብ። አሁን ደግሞ ሶስት በአንድ ላይ ትደረባለች። ስለዚህ መጨረሻ ላይ የምንሰማት ድምፅ የሶስትን ድምፅ ነው ማለት ነው። ቅድም ሶስት አንድ ላይ የምንሰማት ድምፅ መጨረሻ ላይ የአንድን ድምፅ ነበረ። አሁን ደግሞ የሶስት ድምፅ፣ ምክንያቱም በአንድ ላይ ሶስት ስለምትደረብ መጨረሻ ላይ የምንሰማት እሷ ስለሆነ እንደዚህ ተከታታይ ማምጣት። ይህ ማለት ልክ እንደ ቅድሙ በመጀመሪያው ብለን በሁለተኛው ይመጣብን ተከታታይ ለማምጣት ነው ምንጥረው ማለት ነው። አሁን ሁለቴ ተከታታይ ለማምጣት ነው የምንጥረው፣ ተከታታይ እንዲመጣልኝ ማለት ነው። ተከታታይ እንዲመጣልኝ ጥረት አደርጋለሁ። ተከታታይ ከመጣ በኋላ ምኑን ጨምራለሁ? ፍጥነቱን ጨምራለሁ። ከፍጥነቱ ጋር ምን ይመጣል? ውበቱ ይመጣል። ማለት አንዳንዴ ድርቅ ያሉ የምንሰማቸው ይኖራሉ። ድርቅ ያሉ የሆነ ምንድነው ከአውታሮቹ ማለት ነው በደንብ አጥብቀን የምንይዛቸው ልክ እነዛ ሁሉ በደንብ ፍጥነታችንን እያሻሻልን ስንመጣ በዛው አብረን ምኑን እናሻሽላለን? ውበቱን እናሻሽላለን። ለምሳሌ እዚህ ጋር ስመለስ ማፍነው ከሆንኩ ያው ድምፁም አፍነዋለሁ። ስለዚህ የምፈልገው ድምፅ አይወጣም ማለት ነው። የምፈልገው ንዝረት የለም። ስትዘምሩም ምንድን ነው ይሄ የሰማችኋትን ወይም ደግሞ በአባቶቻችን የተረከብነውን ወይም ደግሞ ይሄ ጥሩ ዜማውን አናገኘውም። እሱ እንደዛ የሚሆንብን ምንድን ነው? ውበቱን ማስተካከለን ማድረግ ስላልቻልን ማለት ነው። ለምሳሌ ይታፈናል። አሁን ይችኛዋን አሁን ባስገባው እጄን ያፍነዋል መልሶ ማለት ነው። አሁን እንደዚህ እፍን ያደርገዋል ስመልሰው። ስለዚህ ሳልነካ መልሰዋለሁ። በፈለግኩት ሰዓት በፈለግኩት ፍጥነት ማስገባት እችላለሁ ማለት ነው። ከዛም በኋላ አንድ ሰው በፍጥነት ማለት ከቻለ፣ በተከታታይ ማለት ከቻለ፣ በተከታታይ ማለት በፈለገበት ፍጥነት የፈለገውን እጁን ማስገባት ይችላል ማለት ነው። ውበቱ በደንብ ከመጣለት የፈለገውን መዘመር ይችላል ማለት ነው። ሞት እንዴት ሰነበትክ? እንዴት ሰንብተሃል? ወዴት ታውቀኛለህ? ለምን አላውቅህም? አውቅሃለሁ እንጂ የእናቴን የአባቴን ስትዘጋ ደጅ አንተ ሁልጊዜ እንግዳ ሰው አጥፊ ነህ እንጂ፣ ሰው አጥፊ ነህ እንጂ። ልክ ሌሎቹንም መዝሙሮች በፈለግነው ፍጥነት እያስገባን መዘመር እንችላለን ማለት ነው። በዚህ አይነት መልኩ ድርቦችን በማሻሻል፣ የጣታችንን ፍጥነት በማሻሻል፣ ውበቱን በማሻሻል የምንፈልጋቸውን መዝሙሮች እንግዲህ የጣታችንን ፍጥነት ተጠቅመን ማመስገን፣ የጣታችንን ፍጥነት ተጠቅመን መዘመር፣ የጣታችንን ፍጥነት ተጠቅመን ልክ መጸለይ የፈለግነውን ልክ ዜማው፣ ምክንያቱም ጣታችን ፍጥነት ስለሚመራው ማለት ነው። በአንደበታችን የምናወጣውን ዜማ በጣታችን ማምጣት ስላለብን ጣታችንን ዝግጁ ማድረግ እንችላለን ማለት ነው። ቀጣይ እግዚአብሔር ቢፈቅድና ቢወድ በሌላ የቁጥር ማውጣት ወይም ደግሞ የቁጥር ልምምድ ማለት ነው መዝሙሮች ጥናት እንገናኛለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነና የከበረ ይሁን። በተጨማሪ እንግዲህ በተለያየ ምክንያት በስራም ይሁን በሌላ ምክንያት ትምህርታችሁን ጀምራችሁ ያቋረጣችሁ በኦንላይን ትምህርቱን መከታተል ለምትፈልጉ ተጨማሪ ስልጠናዎችን እየሰጠን እንገኛለን። በመጀመሪያ ዙር በ advanced 1፣ በ advanced 2 ወይም ደግሞ እናንተ ካላችሁበት ተነስተን ማለት ነው፣ ወይም ደግሞ ካቋረጣችሁበት ከአዲስም ቢሆን ማለት ነው። በእነዚህ ትምህርቶችን እየሰጠን እንገኛለን በታኦዶኮስ ቲዩብ ማለት ነው። እንዲሁም በተጨማሪ ጥራት ያላቸውን በገናዎች፣ ጥሩ ድምፅ ያላቸውን በምትፈልጉት ዲዛይን እንግዲህ በሚዘጋጁበት ዲዛይን ማለት ነው ለምትፈልጉ እያዘጋጀን ለሁሉም እናደርሳለን ማለት ነው። ለምትፈልጉት ነገር እንዲሁም ደግሞ በተጨማሪ ከብዙዎቹ ጋር እየተማማርን ስለሆነ ማለት ነው ከላይ ባለው አድራሻ ልታገኙን ትችላላችሁ። በፈለጋችሁት ጊዜ ብትደውሉልን እኛ ማዘጋጀት እንችላለን። ትምህርቶችንም እንዲሁ ተነጋግረን ፕሮግራም አውጥተን ከሌሎቹ ጋር እየሰጠን ስለሆነ ማለት ነው መስጠት እንችላለን። በኦንላይን ማለት ነው እየሰጠንም እንገኛለን። የምትፈልጉ ካላችሁ በላይ ባለው አድራሻ ማግኘት ትችላላችሁ ማለት ነው። ሀሳባችሁን ለሰጣችሁኝ፣ ላበረታችሁኝ፣ እንዲሁም ደግሞ ላስተማራችሁኝ ሁሉም መምህራኖች፣ መንፈሳዊ ወንድሞችና እህቶቼ እግዚአብሔር አምላክ ቃለ ሕይወትን ያሰማልኝ። በሌላ ጊዜ እግዚአብሔር ወዶና ፈቅዶ በሌላ ትምህርት እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።